አንጋፋው ፖለቲከኛ ልደቱ አያሌው ካማቴ ከአውራ የተሰኘና በ23 ገጾች የተቀነበበ መጣጥፍ ከሰሞኑ አሰራጭተዋል። በዚህ መጣጥፍ በአንድ ወር ጊዜ ውስጥ ወደ ኢትዮጵያ ለመመለስ ማቀዳቸው፣ ስለ ሰላማዊ ትግል አስፈላጊነትና አዋጪነት፣ ከሰሞኑ መገናኛ ብዙሃን ብቅ ባሉት ጀዋር መሐመድና ገዱ አንዳርጋቸው የፖለቲካ ቅኝት ላይ የሰነዘሩት ትችቶች የጽሑፋቸው አስኳሎች ናቸው። ዘለግ ካለው የፖለቲከኛው መጣጥፍ ለእናንተ የሸገር ታይምስ ተከታታዮች በሚያመች መልኩ እንዲህ አሰናድተነዋል። አብረን እንቆይ። ፖለቲከኛው መጣጥፋቸውን እንዲህ በማለት ይጀምራሉ። ያለብኝ የጤና እክል በተሟላ ሁኔታ ባይመለስም ከ2 ወራት በፊት ለመግለጽ እንደሞከርኩት ለጊዜው ላገኝ የምችለውን የሕክምና እርዳታ አግኝቻለሁ። ስለሆነም ከዚህ በላይ ለመቆየት የሚያስገድድ ምክንያት ስለሌለኝ በመጪው አንድ ወር ውስጥ ወደ አገሬ እመለሳለሁ። የጉዞ ትኬትም ቆርጫለሁ በማለት ይቀጥላሉ። ይህ ወደ አገሬ የማደርገው ጉዞ አዎንታዊ ወይም አሉታዊ ውጤት ሊያስከትል ይችላል የሚሉት ልደቱ፣ የመጀመሪያ ወደ አገሬ ተመልሼ እንደ ማንኛውም ዜጋ የግል ሕይወቴን መኖርና በሕዝብ ውስጥ ሆኜ ከተቻለ ኢዴፓ እንደገና በማቋቋም፣ ካልተቻለም ሌሎችን ህጋዊ ፓርቲዎች መቀላቀል፣ እሱም ካልተሳካ በግል ሰላማዊ ትግሉን አጠናክረው መቀጠል መቻል ነው ብለዋል። ይህ የኔ ፍላጎት ነው ያሉት ልደቱ፣ ሁለተኛው እርሳቸው አገዛዙ እያሉ በሚጠሩት የፌዴራሉ መንግስት ህገወጥ እርምጃ ምክንያት ከትግሉ ሜዳ ለተወሰነ ጊዜ ወይም እስከ ወዲያኛው መወገድ ሌላኛው ዕጣ ፋንታቸው ሊሆን እንደሚችልም ተንብየዋል። የሚሆነውን በእርግጠኝነት አላውቅም በማለትም ውጤቱ የሚወሰነው ቃሌ ፊርማ ነው በሚሉን የኢትዮጵያ ንጉሥ ሲሉ በጠሯቸው ጠቅላይ ሚኒስትር አብይ አህመድ ስለሆነ የሚሆነውን ወደፊት አብረን እናያለን ብለዋል። ፖለቲከኛው ልደቱ ከግል ጉዳያቸው ወጣ ብለው በኢትዮጵያ ውስጥ እየተካሄዱ ስለሚገኙ ትግሎች ምልከታቸውን ወደ ማጋራት ይሻገራሉ። የወቅቱ ትግል ለአሸናፊነት ይበቃል ሲሉ የጠየቁት ፖለቲከኛው ቀጥሎ የእርሳቸውን ትንታኔ ያስቀምጣሉ። በአሁኑ ወቅት በተለያዩ የአገሪቱ ክፍሎች ከመንግስት ጋር፣ በእርሳቸው ገለጻ ከአገዛዙ ጋር እየተደረገ ያለው ትግል ከመቼውም ጊዜ በላይ ብዙ የህይወት፣ የአካል፣ የቁስና የሞራል ዋጋ እየተከፈለበት የሚገኝ ነው። በተለይም ጦርነቱ ከፍተኛ የጸጥታና ደህንነት ቀውስ ከመፍጠርም አልፎ ሰሞኑን በቡግና ወረዳ ተከስቶ እንዳየነው ህዝቡን በረሃብና በበሽታ እስከ መጨረስ የደረሰም አሰቃቂ ማህበራዊና ኢኮኖሚያዊ ምስቅልቅል እያስከተለ ነው ይላሉ። ለመረጃ ያህል ቡግና እርሳቸው ልደቱ አያሌው ተወልደው ካደጉበት ላሊበላ ከተማ ጥቂት ኪሎ ሜትር ርቀት የሚገኝ ስፍራ ነው። በእርሳቸው እይታ ይህ የወቅቱ ትግል የቱንም ያህል ህዝባዊና ፍትሃዊ ቢሆንም ዘላቂ አሸናፊነትና ለውጥ የሚያበቃውን ትክክለኛ አቅጣጫ ግን አልያዘም ሲሉ በይነውታል። ሲቀጥሉም በባዶ የቃላት ጋጋታ አበለጽጋችኋለሁ የሚለን አገዛዝም ሆነ ተዋግተን ነጻ እናወጣቸዋለን የሚሉን አማጽያን በየፊናቸው እየገፉ ያሉት ውድቀታችንን የበለጠ አይቀሬ ወደሚያደርግ አደገኛ አቅጣጫ እንጂ ወደ ዘላቂ መፍትሄ አይደለም ሲሉ አስጠንቅቀዋል። በእኔ እይታ አሁን በያዝነው የተሳሳተ መንገድ ከቀጠልን ሊመጣ ስለሚችለው ውጤት ሶስት ይሆናል ግምቶችን ማስቀመጥ ይቻላል የሚሉት ልደቱ እነርሱን ወደ መዘርዘር ይሻገራሉ። መጀመሪያው መንግስት ከምንገምተው በላይ ለብዙ ዓመታት በስልጣን ላይ ይቆያል። ሁለተኛው ጠቅላይ ሚኒስትር አብይ አስተዳደር በታጣቂ ኃይሎች ተሸንፎ በሌላም አምባገነናዊ አገዛዝ ይተካል። ሶስተኛው በማናቸውም ከፊታችን ባለ ጊዜ ሁኔታዎች ከቁጥጥር ውጭ ሆነው መንግስት የለሽ ሁኔታ በአገሪቱ ይፈጠራል። በእኔ ግምገማና እይታ ቀድሞ የሚምጣ ዘግይቶ ከሶስት እጅ በላይ የመሆን እድል ያለው ሶስተኛው ማለትም መንግስት የለሽ ሁኔታ ይፈጠራል የሚለው የይሆናል ግምት ነው ሲሉ የቢሆናል ትንታኔያቸውን አስፍረዋል። በማስከተልም የህዝቡ ትግል ከነዚህ ሶስት የማይፈለጉ ነገር ግን እውን የመሆን እድላቸው ሰፊ የሆኑ ውጤቶች በተቃራኒ ስንመኘው የኖርነውን ዘላቂ መፍትሄ ሊያመጣ የሚችለው ተከታዮቹ አምስት ጉዳዮች ከተተገበሩ መሆኑን አጽንኦት ይሰጣሉ። አንደኛ፣ ግልጽ በሆነ አስተባባሪና አሻጋሪ አገራዊ የፖለቲካ አጀንዳ ከተመራ። ሁለተኛ፣ ለትግሉ የሚመጥን እውቀት፣ ልምድና ስነ ምግባር ባላቸው ግለሰቦችና ድርጅቶች ከተመራ። ሶስተኛ፣ ቢቻል ብሔር ተሻጋሪ በሆነ አገራዊ አደረጃጀት፣ ካልተቻለም መለስተኛ የጋራ አገራዊ አጀንዳዎች ላይ መስማማት በቻሉ የድርጅቶች ጥምረት ከተመራ። አራተኛ፣ ከምርጫ ተሳትፎ እስከ ህዝባዊ እምቢተኝነት የሚደርስ ጠንካራ ሰላማዊ ትግል በፍጥነት በአገሪቱ ከተሞች ከተቀጣጠለ። አምስተኛ፣ በስልጣን ላይ ያለው መንግስት በጠንካራ የህዝብ ትግል ተገዶም ለሐቀኛ የተኩስ ማቆም ድርድር ከተቀመጠና የወቅቱ ህዝብ ጨራሽ ጦርነቶች ከቆሙ ነው። ከዚህ ውጪ ጦርነት ሳይቆምና ችግራችንን በውይይትና በድርድር ለመፍታት የሚያግዝ አንጻራዊ ሰላም በአገሪቱ ሳይሰፍን አሁን በተያዘው መንገድ ለዘላቂ አሸናፊነትና ውጤት የሚያበቃ ትግል ይኖራል ብዬ አላምንም ባይ ናቸው። እነዚህን ቅድመ ሁኔታዎች ተከትሎም ሀቀኛና ሁሉን አቀፍ የውይይትና የድርድር ሂደት national dialogue።
ካካሄድን፣ እሱን ተከትሎም በአዲስና ሁሉን አቀፍ የሽግግር ሂደት transitional process ውስጥ ማለፍ ከቻልን ብቻ ነው አገሪቷና ሕዝቧን ከወቅቱ እየተላለቁ የመፍረስ አደጋ መታደግ የምንችለው በማለት ቤንጃሚን ፍራንክሊን የጦርነት ጥሩ የሰላም መጥፎ የለም እንዳለውም ጦርነት የጥላቻና የቂም በቀል አዙሪትን ከማስቀጠል በቀር ሰላምን፣ ፍቅርንና አብሮነትን ሊያዋልድ አይችልም። ቢበዛ ሊያስገኝ የሚችለው ውጤት ካሁን በፊት በሀገራችን ደጋግሞ ሲሆን እንዳየነው አንድን አገዛዝ ጥሎ በሌላ አገዛዝ መተካት ነው ብለዋል። ታጣቂ ኃይሎች አልተገነዘቡትም እንጂ እሱም ቢሆን ከፍ ሲል ከተጠቀሱት አምስት ቅድመ ሁኔታዎች ውስጥ ቢያንስ የመጀመሪያዎቹ ሶስቱ ባልተሟሉበት ሁኔታ ሊሳካ አይችልም የሚሉት ልደቱ፣ ከሁሉም በላይ የአገሪቱ የፖለቲካ ኃይሎች ሰላምን የታይታ ሳይሆን ቀዳሚና ልባዊ የጋራ አጀንዳችን አድርገን ሳንቀበል በጋራም ሆነ በተናጠል ለዘላቂ ውጤት መቼም ቢሆን ልንበቃ አንችልም ሲሉም አክለዋል። የቀድሞ ፓርቲያቸው ኢዴፓ ሰላማዊ ትግል እንቅስቃሴና ውጤትን ያስታወሱት ልደቱ ጣጥፋቸውን ሲቀጥሉ ዛሬም ቢሆን መደማመጥና መተባበር ብንችል የመንግስትን ዕድሜ ከሚመጣው ምርጫ እንዳያልፍ ልናደርገው እንችላለን ባይ ናቸው። ቢያንስ አዲስ አበባን ቀድመን ከእጁ ልንነጥቀውና ብዙ ቀጣይ አደጋዎችን ልንከላከልና ለላቀ ውጤት ምቹ ሁኔታ ልንፈጥር እንችላለን። አዋጩ አስተሳሰብ በእጃችን እስካለና ብሔር ተሻጋሪ ምክንያታዊ የሆነ ፓርቲ ከፈጠርን፣ ከዚያም በመለስተኛ የጋራ ሀገራዊ አጀንዳ የተጣመረ ፓርቲዎች ህብረት መፍጠር እስከቻልን ድረስ በአገር ደረጃም አሸናፊ መሆን የማንችልበት ምንም አይነት ምክንያት የለም ያሉት ፖለቲከኛው፣ እንደ ተቃዋሚ ጎራም ሆነ እንደ ህዝብ ካለፈ ስህተታችን ተጸጽተን አዲስ አቅጣጫ ለመከተል ምን ያህል ተዘጋጅተናል የሚለውን ጥያቄ ያስከትላሉ። ለጥያቄያቸው በሰጡት ምላሽ የሚያሳዝነው በዚህ ረገድ ወደፊት ፈቀቅ ያለ አቋም የለንም። አሁንም ለውጥ ለማምጣት የምንሞክረው በእርሳቸው አገላለጽ አገዛዝን በአገዛዝ ከመተካት ባለፈ ዘላቂ መፍትሄ እንደማያመጣ ደጋግሞ በተረጋገጠና በአንጻራዊነት የአገዛዙ ጠንካራ ጎን በሆነው የጦርነት መንገድ ነው ሲሉ ነቅፈዋል። የቱንም ያህል ውጫዊ ምክንያት ብንደረድር 33 ዓመታት ደካማና በህዝብ የተጠላ የሚለውን አገዛዝ በጫንቃችን ተሸክመን ለመኖር የተገደድነው ከአገዛዙ በላይ ተቃዋሚዎች በምክርም በመከራም የማንማር ደካሞችና ግብዞች በመሆናችን ነው። ዛሬም እየሞከረን ያለነው አዲስ ነገር ሳይሆን የ1966፣ 1983፣ 1997 እና የ2010 ዓ.ም ጥፋትን እንደገና ለመድገም ነው። አመንም አላመንም ትግሉ የሚጠይቀው ፈተና እኔንም ጨምሮ ሁላችንም እንደ ትውልድ ወድቀናል ሲሉ አምነዋል። በእኔ እይታ ከፍ ሲል የተጠቀሱትን አምስት መሰረታዊ ግብዓቶች በብቃት ማሳካት የሚቻለውም በስደት ትግል ሳይሆን በዋናነት አገር ውስጥ ግፍ እየተፈጸመበት ከሚገኘው ህዝብ ጋር ሆኖ በሚካሄድ ጠንካራ ትግል ነው። በተለይም የአመራርነት ድርሻ እንዲኖረን የምንፈልግ ፖለቲከኞች ትግሉን መምራት የሚገባን ባህር ማዶ ተቀምጠንና የርቀት መቆጣጠሪያ ተጠቅመን ሳይሆን ሀገር ውስጥ ሆነንና የመስዋዕትነቱ ቀዳሚ ገፈት ቀማሽ በመሆን ነው። አሁን ላይ እንደሚታየው ዲያስፖራው በገንዘብ፣ በዲፕሎማሲ፣ በሀሳብና በመረጃ ፍሰት ትግሉን ከማገዝ ባለፈ የትግሉ ዋና አድራጊና ፈጣሪ ሁኜ ልቀጥል ካለ ግን ሚናው ከአጋዥነትን በተቃራኒ ችግር ፈጣሪ የመሆን እድሉ ሰፊ ነው በሚል ደምድመዋል። እንዲያውም አሁን ላይ እንደሚታየው በአሉታዊ ሚናው የሚቀጥል ከሆነ ከመኖሩ ይልቅ አለመኖሩ እንደሚመረጥ በመጠቆም ስለ ዳያስፖራው ይህን ካሉ በኋላ ትኩረታቸውን በጀዋር መሐመድና ገዱ አንዳርጋቸው ላይ አድርገዋል። ሰሞኑን እንደ አዲስ ብቅ ያሉትና ትኩረት የሳቡት ጀዋር መሐመድና ገዱ አንዳርጋቸው አዲስ የትግል ተነሳሽነት ማሳየታቸው በጎና ሊበረታታ የሚገባው ነው ሲሉ በሙገሳ የጀመሩት ልደቱ ትችታቸውን ደግሞ እንደሚከተለው ያስቀምጣሉ። ጀዋርና ገዱ የፖለቲካ ቅኝታቸው አሁንም በብሔርተኝነት ፖለቲካ ዙሪያ የሚያጠነጥን መሆኑና ብሔርተኝነት ለወቅቱ የሀገራችን የፖለቲካ ቀውስ አንዱና ዋናው ተጠያቂ ምክንያት ስለመሆኑ ግልጽና አሻሚ ባልሆነ መንገድ እውቅና መስጠት አለመድፈራቸውን ስናይ ግን የመፍትሄውን ትክክለኛ አቅጣጫ ገና እንዳልያዝነው ያመላክታል ባይ ናቸው። አንድ ህዝብ ሌሎች በብሔርተኝነት ተደራጅተውና ታጥቀው በማንነቴ ሲያጠቁኝ እኔም በብሔር ተደራጅቼና ታጥቄ ራሴን መከላከል ግዴታዬ ነው ብሎ ቢከራከር ክርክሩ ምክንያታዊ ነው ብዬ አምናለሁ ያሉት ፖለቲከኛው፣ የብሔር ፖለቲካ ወይም የትጥቅ ትግል ለአገር ጠቃሚ ነው ብሎ ዛሬም መከራከርና መስበክ ግን መብት ቢሆንም ከሌሎችም ሆነ ከራስ ታሪክ ያለመማር ችግር ነው ባይ ናቸው። በእኔ በኩል የራሴ ማንነት አድርጌ የኖርኩትን ኢትዮጵያዊ ብሔርተኝነትን ጭምር የችግራችን አካል መሆኑን አምኜ እንደተቀበልኩት ሁሉ ሌሎችም የብሔር ብሔርተኝነትን የችግራችን አካል መሆኑን አምኖ የመቀበል ድፍረት ቢኖራቸው ጠቃሚ ይሆናል። ከአሁን ቀደም በኢትዮጵያ ብሔርተኝነት የምናውቃቸው በርካታ ታዋቂ ሰዎችም በሂደት ከብሔርተኝነት ስሜት ወደ ጸዳ አገር ወዳድ ኢትዮጵያዊነት መሸጋገር ሲገባቸው ከመፍትሄው በተቃራኒ ከአንድ ጽንፍ ወደ ሌላ ጽንፍ በአንድ ጊዜ በመዝለል የችግሩ ምንጭ ወደ ሆነው የብሔር ፖለቲካና የጦርነት ትግል በየተራ ሲገቡ እየታዘብን ነው። ይህም በራሱ ኢትዮጵያውያን ሁልጊዜም ችግራችንን ችግሩ በተፈጠረበት የተለመደ መንገድ ለመፍታት አጉል የመድከም በሽታ insanity የተጠናወተን መሆኑን ያሳያል በማለትም ጀዋርና ገዱን በስም በመጥቀስ ጥሪ ያስተላልፋሉ። ልደቱ እንዲህ ይቀጥላሉ። በነገራችን ላይ በዙሪያችን በርካታ ሊጠሩ የሚገባቸው ጥያቄዎች አሉ ብዬ ስለማምን አቶ ገዱን፣ አቶ ጀዋርን፣ እኔንና ከተቻለም አንድ የህወሓት ሰው ጨምራችሁ መገናኛ ብዙሃን በወደፊቱ የትግል ሂደት ላይ መድረክ ፈጥራችሁ ብታወያዩንና ብታከራክሩን ጠቃሚ ነው እላለሁ። ምክንያቱም ከአንድ የከሸፈ ትግል ወደ ሌላ አዲስ የትግል ምዕራፍ ስንሸጋገር ያለፈ ስህተትን የማይደግም አቋም መያዛችን በአግባቡ ሊመረመርና ሊረጋገጥ ይገባል። ይህንን የምለው ያለ ምክንያት ሳይሆን እንዲህ አይነቱ መርህ የለሽና እንደገና ሌላ ዋጋ የሚያስከፍል አደገኛ አዝማሚያ ዛሬም በስፋት እየታየ ስለሆነ ነው። አቶ ገዱና አቶ ጀዋርን የመሰሉ ሰዎች ለ2010 ዓመተ ምህረቱ የለውጥ ዕድል መክሸፍ የነበራቸው ሚና በግልጽ ሳይመዘንና ሳይታወቅ በተለመደው የጠላት የጠላት ወዳጅ የሚል መርህ የለሽ አመለካከት እንዲሁ ከቆምንበት ተነስተን ወደፊት እንቀጥል ማለት ጉዳት አለው ብዬ አምናለሁ። ሁላችንም መደገፍም መውቀስም ያለብን በስሜት ሳይሆን በጠራ አቋማችን ሊሆን ይገባል ሲሉም ሞግተዋል። የልደቱ አያሌው እሞታለሁ እኖራለሁ ሰነድ ቀጥሏል። በዚህ አጋጣሚ አቶ ገዱንና አቶ ጀዋርን ለመሳሰሉ ወንድሞች የማስተላልፈው መልእክት ቢኖር አሁን ላይ ከምንገኝበት ተጨባጭ ሁኔታ አኳያ አንዳንዶች እንደሚሉት በብሔር መደራጀት በሕግ መከልከል አለበት ብዬ ማላምን ከመሆኔም በላይ አሁንም የያዛችሁትን የአደረጃጀት ምርጫችሁን አከብራለሁ ሲሉ ጽፈዋል። ነገር ግን በዜጎችና በብሔር ብሔረሰቦች የእኩልነት መብት መከበር፣ በዲሞክራሲያዊ ፌዴራሊዝም መኖርና በሀገሪቱ አንድነትና ሕልውና ተጠብቆ መቀጠል ላይ መሰረታዊ ልዩነት እስከሌለን ድረስ ቢያንስ በመርህ ደረጃም እናንተንና እኔን መሰል ሰዎች ብሔር ተሻጋሪ በሆነ በአንድ ፓርቲ ታቅፎ ከመታገል የሚያግደን አሳማኝ ምክንያት አለ ብዬ አላምንም ሲሉ አትተዋል። ወደዚህ አይነት መግባባት ሳንደርስ የአገዛዙ ተቃዋሚዎች ስለሆንም ብቻ ህዝቡንና ሀገሪቱን በዘላቂነት ከህልውና ጥፋት የማትረፍ አስተማማኝ እድል የሚኖረን አይመስለኝም ብለዋል። ስርዓትና ሀቀኝነት ባለው መንገድ ባይፈጽመውም ገዢው ብልጽግና ፓርቲ እንኳን ውህድ ሀገራዊ ድርጅት ወደ መሆን ሲቀየር በርካታ ተቃዋሚ ኃይሎች ዛሬም የብሔር ፖለቲካ አቀንቃኝ ሆነን መቀጠላችን አሳዛኝና አሳሳቢ ነው። ከዚህ ሁሉ እውነታ መገንዘብ የምንችለው ኢትዮጵያውያን ከስህተታችን መማርና መለወጥ የምንችለው መቼና ከዚህ በላይ ምን አይነት ጉዳት ሲደርስብን እንደሆነ ማወቅ እንቆቅልሽ ስለመሆኑ ነው ሲሉም መረዳታቸውን ያሰፍራሉ። በመጨረሻም ከጀዋርና ገዱ መለስ ብለው ስለ ግል ጉዳያቸው ሲናገሩ በአሁኑ ወቅት እኔ በውጭም ኖርኩ ሀገር ውስጥ በትግሉ ሂደት ለውጥ ማምጣት ሚናዬ ውስን ነው። ይህ የሆነው በዋናነት በሁለት ምክንያቶች ነው ይላሉ። የመጀመሪያው የኢትዮጵያ የፖለቲካ ልሂቃንና የእነርሱ ተከታይ የሆነው ሕዝብ ዛሬም እንደ ትናንቱ ለውጥንና አሸናፊነትን የሚመኘው ከጠመንጃ አፈሙዝ ስለሆነ በሰላማዊ ትግል ስልት የምናምን ፖለቲከኞችን አቅመቢስና ሚናቢስ አድርጎናል። ስለ ስልታችን ትክክል አለመሆን እስካሁን በውይይት ወይም በክርክር አሳምነው ሀሳባችንን ሊያስቀይረን የቻለ አካል ባይኖርም በትግሉ ሂደት የጎላ ሚና ያለው ኃይል እኛን የማዳመጥና የመቀበል ፍላጎት ግን የለውም ይላሉ። ቀጥለውም ሁለተኛውና እኔን በግል የሚመለከተው ምክንያት ከአገዛዙ ይልቅ እኔን መታገል ቋሚ ስራቸው አድርገው የያዙ የፖለቲካ ኃይሎች ቁጥር ቀላል አለመሆኑ ነው በማለት እነዚህ ልደቱ ሞተ ቢባሉ አትመኑት ሊያስመስል ነው የሞተው ከማለት የማይመለሱ ጭፍን ኃይሎች በትግል ውስጥ እስካሉ ድረስ የኔም ለውጥ የማምጣት ሚና አናሳ ሆኖ እንደሚቀጥል ግልጽ ነው ሲሉ ስጋታቸውን አንጸባርቀዋል። እዚህ ላይ እነዚህን ኃይሎች በልጠህ በመገኘት አንተ የህዝቡን ድጋፍ ለማግኘት ለምን ተሳነህ የሚል ጥያቄ ሊነሳ ይችላል ሲሉ ግምታዊ ጥያቄ ያስቀመጡት ልደቱ መልሱ አጭርና ግልጽ ነው ይላሉ። በቃ እስካሁን አልቻልኩም፣ ተሸነፍኩ፣ አሁንም ግን ተስፋ አልቆርጥም የሚል ነው ብለዋል። ባጭሩ እነዚህ አፍራሽ ሲሉ የገለጿቸው ኃይሎች በህዝቡ ዘንድ ተደማጭም ሆነው እስከቀጠሉ ድረስ መቼውንም ጊዜ ቢሆን ትግሉ የተሻለና ለአሸናፊነት የሚያበቃም የሰውም ሆነ የድርጅት መሪ ሊፈጥር አይችልም ሲሉ የሚያስጠነቅቁት ልደቱም በተለይም ፖለቲካችን በህዝብ ደምና ህይወት የመነገድ ቁማር በሆነበት በአሁኑ ዘመን የኔንና የኔን መሰል ሰዎች የፖለቲካ መስመር በወቅቱ የኢትዮጵያ ፖለቲካ ምህዳር ውስጥ በቀላሉ ተቀባይነት አግኝቶ ለውጥ ያመጣል የሚል ቅዠት የለኝም ሲሉም ጽፈዋል። የኔም ሆነ የሌሎች ትግል አጋሮቼ አስተሳሰብ ለትውልዱና ለዘመኑ ወይም የዘመኑና የትውልዱ ፖለቲካ ለእኛ እንደማይስማማና እንደማይመጥን ቢያንስ ከ1997 ዓ.ም አገራዊ ምርጫ መክሸፍ በኋላ ግልጽ ሆኗል። እስከ መጨረሻው ድረስ ተስፋ ሊቆረጥበት የማይገባ የአገር ጉዳይ ስለገጠመኝ እንጂ ሁልጊዜ ከስህተቱ የማይማር ደካማ የፖለቲካ ኃይል አካል ሆኖ መቀጠል የራስን ክብር የሚፈታተንና የሚያታክት ነው በማለት እያለፉበት ስላለው የስሜት መናወጥ አስረድተዋል። ፖለቲከኛው ልደቱ አያሌው በ23 ገጾች አሰናድተው ያሰራጩትን ጽሑፍ ወደ እናንተ ያቀረብንበት ጥንቅር በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።